ዘንተ አሕሠምከ ወዘንተ አሠነይከ። እግዚአብሔር ሲሰራ አለ ጎሽ እዚህ ጋር ጥሩ አድርገህ የሰራው እጭ እዚህ ጋር እንኳን እንዲህ መሆን ነበረበት ብሎ አስተያየት መስጠት የሚቻለው ማንም የለም። ስራውን ያይና ስራ ድንቅ ነው እያለ ብቻ ያመሰግነዋል አለ። አሜን። ስራው ድንቅ የሆነው አምላክ ምስጋና ይግባው። ያለ መሳሪያ ነው የሚሰራው እግዚአብሔር። አያችሁ፣ ይኸውላችሁ ይሄ ቤተ ክርስቲያን ሲሰራ፣ ይሄ ድንኳኑ ሲሰራ፣ መጠለያው ሲሰራ ብዙ መሳሪያ ብዙ ሰራተኛ ያስፈልጋል አይደል? አዎ። እግዚአብሔር ግን ይሄንን ሰማይ ሲዘረጋው አንድም መዶሻ አልተጠቀመም። ይሁን አለ፣ ሆነ። እየሰማችሁ ነው። ሰማያት ይዘርጉ ሲል ተዘረጋ ሰማይ። አይፈርስም፣ አይታደስም። ይኸው ይሄ ቤተ ክርስቲያን በዘመኑ አዲስ ቤተ ክርስቲያን ተብሎ የተሰራ ነው። በ100 ዓመታት ውስጥ፣ በ200 ዓመታት ውስጥ የሰው ስራ ስለሆነ ያረጃል የሰው ስራ። እግዚአብሔር ግን ይህን ሰማይ ከዘረጋው 7517 ዓመት ሆነው አልፈረሰም፣ አልታደሰም። ይፈርሳል ተብሎ አይሰጋም፣ አይጠረጠርም። ስራው ድንቅ ነው። መድኃኔዓለም ምስጋና ይግባው። አማካሪ የለውም። ይሄን ሲሰራ አያችሁ፣ ቅዱስ ያሬድ እንዲህ አለው፣ አመ ይፈጥራ እግዚአብሔር ለምድር ይእዜንዎ ለሰማይ ወኢተማከረ ምስለ መላእክቲሁ። እግዚአብሔር ይህንን ምድር እንዲህ አድርጎ ሲጠፈጥፈው፣ ይህን ሰማይ ያለ ምሰሶ ሲዘረጋው ለማንም አልነገረም፣ ከመላእክቱም ጋር አልተማከረም። ብቻውን ይሰራል፣ ሳይሳሳት ይሰራል። ያለ መስሪያ ቤት ይሰራል፣ ያለ አማካሪ ይሰራል፣ ያለ ኮሚቴ ይሰራል፣ ያለ መሳሪያ ይሰራል። ሲሰራ አይሳሳትም። የሁላችሁን ስራ ስታዩት የመጀመሪያ ስራችን የተበላሸ ነው። ሰው ስራውን እያስተካከለ የሚመጣው ከስህተቱ ነው። እስኪ እናቶች ለመጀመሪያ ቀን የጋገራችሁት እንጀራ ጀርባውና ፊቱ ላይለይ ይችላል አይደለ? ከዛ ነው እየተስተካከለ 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 የሚመጣው። ይሄንን አትሮንስ የሰራ ሰው መጀመሪያ ዝም ብሎ የተወላገደ ነገር ነው የሚሰራው። ከዛ እያስተካከለ እያስተካከለ አሁን ደግሞ ቢታይ ከዚህ የተሻለ ስራ ይሰራል። ሰው ከስህተቱ እየተነሳ ስራውን እያጠራ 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 ይመጣል። እግዚአብሔር ግን በመጀመሪያ እግዚአብሔር ይህን ሰማይ ይህን ሰማይ ይህን ምድር ዘረጋ። ሌላ የተድበለበለ ሰማይ ሰርቶ ያተበላሽቶበት እሱን ጥሎ አይደለም የሚሰራው። በመጀመሪያ ስራ ሲጀምር ይሄንን ምድር ይሄንን ሰማይ ዘረጋ። ስራው ድንቅ ነው። እየሰማችሁ ነው። ስራው ምንድን ነው? ምስጋና ይግባው። አክብሮት ይሄንን ድንቅ አምላክ በሆነ። ስለዚህ ይሄ እግዚአብሔር እንዳልኳችሁ ገበሬው ይሄን ድንቅ ስራውን አምኖ ይበትነዋል። ይሄ እምነት በሉ ምንድን ነው? ሁለተኛው ተስፋ አለው ገበሬ። ምንድን ነው ተስፋው? ጭቃ ላይ ቆሞ የጥሩ በረከት ይታየዋል፣ የታኅሳሱ ፍሬ ይታየዋል። አሁን ላይ ምንም የለም። ምንም በሌት ተስፋ ማለት ዛሬ ላይ ሆኖ በመከራ ውስጥም ሊሆን ይችላል። ዛሬ በመከራ ውስጥ ሆኖ ነገ በሙላት፣ ነገ በስኬት፣ ነገ በበረከት ሆኖ ማየት፣ ነገ አሻግሮ ማየት፣ ጨለማ ውስጥ ሆኖ ንጋቱን ማየት ነው ተስፋ ማለት። ገበሬው ሐምሌ ላይ ቆሞ ጭቃ ላይ ሆኖ ዝናቡ እየዘነበ ግን የታኅሳሱ ፍሬ ይታየዋል። በዚህ ይጽናናል። እኛ ዝናብ ሲመጣ አሁን እንበተናለን አይደለ? ዝናቡ ሲመጣ ደግሞ እናማርራለን አይደለ? ገበሬ ዝናብ ሲመጣለት ሎተሪ የወጣለት ያህል፣ እድል እጣ የደረሰው ያህል ነው የሚደሰተው። ተመስገን ነው የሚለው። ዝናቡ መምጣት ያስደስተዋል እንጂ አያስከፋውም። እኛ እንደምታውቁት ነው ዝናቡ አያስደስተን። አሁን ለምሳሌ ዛሬ ቀኑ ሙሉ ሳያባራ ቢዘንብ እፎይ ተመስገን እንላለን። በማርያም ንገሩ፣ ምንድን ነው የምንለው? ዝናብ ስጦታ ነው አይደል? ዝናብ ስጦታ ነው። እሺ፣ በጣም ጥሩ። ስጦታውን አብዝቶ ቢሰጥ እግዚአብሔር ከጠዋት እስከ ማታ ሳያባራ ቢዘንብ፣ ነገም ቀኑ ሙሉ ቢዘንብ፣ ከነገ ወዲያም ቀኑ ሙሉ ቢዘንብ ተመስገን እንላለን አንልም? ምንድን ነው የምንለው ታዲያ? ምን ብለን አሁንስ አበዛው፣ መውጫ መግቢያ መውጫ አጣን አይደል ምንለው ነው እንዴ? መውጫ መግቢያ አጣችሁ እንዴ? እንደው ይቀየርላችኋላ ብሎ ደግሞ ሐምሌን በሙሉ ነሐሴንም በሙሉ ጠራራ ፀሐይ ቢያደርጉት፣ መውጫ መግቢያ ስላሳጣኋችሁ እንዳትማረሩብኝ ብሎ ፀሐይ በፀሐይ ቢያደርጉ ወይ ተመስገን ትላላችሁ እንላለን ወይ እንዴ? አሁን ምንድን ነው የምንለው? ተቃጠል የት እንሂድ አይደለም ምንለው ነው እንዴ? ተቃጠላችሁ እንዴ ይቀየርላችኋላ ብሎ ዝናቡም መውጫ መግቢያ ካሳጣችሁ፣ ፀሐዩም ካቃጠላችሁ፣ መድረሻ ካጣችሁ ችግር የለውም ብሎ ደግሞ ዝናብም ሳያዘንብ ፀሐይም ሳይወጣ ልክ እንደዚህ ነው አየር ማለት ሐምሌ በሙሉ እንዲህ ፀሐይ አይወጣም፣ ዝናብ አይዘንብም። ነሐሴም በሙሉ እንዲህ ቢሆንስ ተመስገን እንላለን እንዴ? አሁንም ደግሞ አሁን ምን ሆነች? ምንድን ነው የምለው ደግሞ አሁን? የዛሬው ቀን ደግሞ ወይ አይዘንብ ወይ ፀሐይ አይወጣም። ምን አይነት ያስደነቅ ምን ጉድ ነው በመድኃኒዓለም። እና እግዚአብሔር ምን ቢያደርግልን ነው የምናመሰግነው? ምንም ቢያደርግ አናመሰግነው። ያስታውቃል። አያችሁ አያያዛችን። ስለ ዝናቧ እናመሰግን፣ ስለ ፀሐይዋ እናመሰግን፣ ስለ ደመናዋ እናመሰግን፣ ስለ ሁሉም አናመሰግንም። ስለዚህ ሌላም ነገር ቢያደርግልን አናመሰግንም። ያስታውቃል አያያዛችን። አያችሁ እግዚአብሔርንማ ለማመስገን የታደልን ብንሆን ኑሮ ሁለት ዓይን ብቻ ስላለን ያንን ድቅድቅ ጨለማ አሳልፎ ገፎ ይህን ብርሃን ሲያሳየን ተመስገን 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 ብለን ቅዱስ ቅዱስ ብለን እንደ መላእክቱ አንጠግበውም ነበር። ብዙዎች እኮ ሞታቸው ብቻ አይደለም አሟሟታቸው ከፍቶ በጅምላ ሙተው በጊሊደር ተቀብረዋል። የክብር ቀብር ሳያገኙ ቀርተዋል። እኛ ዛሬ ላይ ያየነው በጽድቃችን መሰላችሁ? ምሕረቱ በዝቶልን ነው፣ ግን አላመሰገን ነው። እስኪ አክብሩት ይሄንን አምላክ በማርያም አመስግኑት ደግማችሁ። እግዚአብሔር ይክበር ይመስገን። አያችሁ ከአንደበታችን ምስጋና የለም። እንዲህ ይላል ወንጌላዊ፣ እምቢልታ ነፋንላችሁ አልዘፈናችሁም፣ ሙሾ አወረድንላችሁ አላለቀሳችሁም ይላል። እኛ ለምስጋና የታደለ አንደበት የለንም። እስቲ እግዚአብሔር ያሳያችሁ። ከጠቅላይ ሚኒስትሩ እኩል እኮ ነው የነጋልን። ከሚሊዮነሩ እኩል ነው የሚነጋው። ታውቃላችሁ? በረንዳ የተኛው የኔ ቢጤ የተንጣለለ ቪላ ቤት ውስጥ የተኛው ሀብታምም እኩል ነው የሚያነጋው። ይሄ የሆነው እግዚአብሔር እግዚአብሔር ስለሆነ ነው እንጂ አብሮ መሽቶ አብሮ የነጋው እግዚአብሔር ባይሆን ኑሮ፣ ይሄ ጉዳይ የሰው ቢሆን ኑሮ ብዙዎቻችን በጨለማ ነበር፣ አይነጋም ነበር። ይሄው ነጋ፣ ለምስጋና ሰበሰበን። ይሄው አነጋው እግዚአብሔር። ጠዋት ከተኛንበት ስንነሳ አብርቶ የሚጠብቅ አባት እንዴት አይነት አምላክ ነው! በማርያም እንዴት ድንቅ የሆነ ጌታ ነው! ይህንን አምላክ አለማመስገን ገበሬው እኛ በምናማርረው ዝናብ ውስጥ ተመስገን ይላል። ገበሬው በዚህ ዝናብ በዚህ ደመና ውስጥ ተመስገን፣ በፀሐዩም ተመስገን ይላል። አያችሁ እምነቱ ተስፋው እንዲህ ከምንሳቀቀው ለመርገጥ እግራችንና ልብሳችንን እንዳይነካው ከምንጠነቀቅለት ጭቃ ነው እግዚአብሔር ምግብን የሚያወጣው። እየሰማችሁ ነው አይደለም? ቅድም ሕፃኑ ከሚያስጨንቅ ምጥ በኋላ ነው ተወልዶ የሚሳመው። ይወለዳል። እናት ካረገዘችበት ጊዜ ጀምሮ አመጋገቧን ታስተካክላለች። መጠጥ ቢያምራት ለማታውቀው ገና በማህፀኗ ላለው ልጇ ጥንቃቄ ስትል ላትጠጣ ትችላለች። ዝም ብላ አትተኛም፣ ዝም ብላ አትበላም፣ አትጠጣም። አያችሁ፣ ማሰብ ትጀምራለች። ስትወልድ በዘመኗ ሁሉ አይታው የማታውቅ መከራ ምጥ ያማታል። ልክ እንደተወለደ ግን ካስጨናቂው ምጥ አስደሳቹን ሕፃን አቅፋ ትስማለች። ከዚያ ነው የሚገኘው። አያችሁ፣ እግዚአብሔር ካስጨናቂው ምጥ የሚያምርና የሚያስደስት ሕፃን እንደሚያወጣና እንደሚያሳቅፍ ከምንሳቀቀው ፀሐይ፣ ጨረቅ፣ ጭቃ፣ ከምንፈራው ከምንሸሸው ዝናብ፣ ከምናማርረው ዝናብና ጭቃ ሕይወታችንን የሚያስቀጥለውን ጤፍ እንጀራ ያስገኛል። አያችሁ፣ እግዚአብሔር ስራው ድንቅ ነው። ምስጋና ይግባው መድኃኔዓለም። እንዲህ አድርጎ ያኖራል። ሌላው ሶስተኛው የመጨረሻው የገበሬው ትልቁ ነገር ትዕግስቱ ነው። ይኸውላችሁ ገና ሲዘራ በትከሻው የበሬ ዕቃ ይዛል። ቀንበሩን ሞፈሩን ተሸክሟል። በሬዎቹን ይነዳል፣ ዘሩንም ይዟል። ዝናብ ከላይ ውሃ ነው የሚዘንበው፣ ከታች ውሃ ነው፣ ጭቃ ነው፣ ብርድ ነው፣ ቆፈን ነው። በዚህ ሁሉ መከራ ውስጥ ይታገሳል። ዘርቶ ይሄዳል። ዘርቶ ብቻ አይደለም ያጥረዋል። ማጠር ብቻ አይደለም ይኮተኩተዋል፣ እየመጣ ይንከባከበዋል። እንደ ልጁ እንደ እንቁላል ነው እንክብካቤው። ገና ምንም እኮ የለም። ስቃይ ነው ያለው፣ አሁን ብርድ ነው ያለው፣ ጭቃ ነው ያለው፣ ዝናብ ነው ያለው። በዚህ ሁሉ ስቃይ ውስጥ ግን ይታገሳል፣ ይታገሳል፣ ይታገሳል። ጥር ላይ ያያችሁት እንደሆነ እንደ ገበሬ በምቾት የሚኖር ያ ሁሉ መከራው፣ ያ ሁሉ ትዕግስቱ፣ ያ ተስፋው ይፈጸማል። ስለዚህ ትንሽ ይዘራና ጥር ላይ ትንሽ አያጭድም። አንድ ኩንታል ከዘራ ታኅሳስና ጥር ላይ 40 50 ኩንታል ነው የሚያጭደው። የዘራውን ያንኑ አይነት ግን ያንኑ የሚያህል አይደለም የሚያጭደው። አይነቱ ነው ያንኑ የሚመስል እንጂ ብዛቱ ትንሽ ዘርቶ ብዙ ነው የሚታጨድ። እንዲያውም ገበሬ በድካሙ አይጸጸትም። ገበሬ በስቃዩ አይጸጸትም። ለምሳሌ ታኅሳስና ጥር ላይ ታጭዶ ተወቅቶ 49 ኩንታል ቢመጣ ወይኔ ምን አለበት ያኔ በሐምሌ ትንሽ ጨመር አድርጌ በደከምኩ ኑሮ 50 እንዲሞላ አሁን ይላል። እየሰማችሁ ነው አይደለም? 50 እንዲሞላ አሁን እኔ በዛ ከዚያ በላይ በረከት እንዳጭድ ያኔ ጨምሬ በተሰቃየው፣ ያኔ ጨምሬ ጭቃውን ዝናቡን ታግሼ ብርዱን ታግሼ ከዚህ በላይ በደከምኩ ኑሮ ይላል። ይኸውላችሁ ክረምቱ የዚህ ዓለም ምሳሌ ነው። ገበሬ በዚህ ዓመት ዘርቶ በቀጣዩ ዓመት አይደለም የሚያጭደው። ምዕመንም አማኝም በዚህ ዓለም የዘራውን በወዲያኛው ዓለም ነው የሚያጭደው። ልክ ገበሬ በዚህ ዓመት የዘራው በወዲያኛው ዓመት 49 ኩንታል ሆኖ ሲቀር ምን ነው ያኔ ጨመር አድርጌ በዘራሁ ኑሮ፣ ጨመር አድርጌ ባረስኩ፣ በቆፈርኩ፣ በደከምኩ ኑሮ 50 ኩንታል እንዲሞላ እንደሚል አንድ አማኝም ባመነው እምነቱ በወዲያኛው ዓለም እግዚአብሔር ዋጋውን ሲከፍለው ምን ነው ያኔ እንደነ ተክለ ሃይማኖት በመነንኩ ዓለም በተውኩ ኑሮ እስክንል ድረስ መንግሥተ ሰማያትን ጣዕም ያወርሰናል እግዚአብሔር። ሁላችንንም እግዚአብሔር ለዚያ ክብር ያብቃን። በዚህ መንገድ ይመግበናል፣ በዚህ መንገድ ያኖረናል እግዚአብሔር። ይሄ መግቦቱ ድንቅ ነው። እግዚአብሔር እንዴት በዝናብ አብቅሎ በፀሐይ አብስሎ እንደሚመግበን ደግሞ ይህን ያህል ዓመት ይህን ያህል ዘመን እየመገበ በጀቱ የማያልቅበት ዝናቡስ መዝነብ ከጀመረ 7000 ዓመት ሆኖታል። እየሰማችሁ ነው አይመስለኝም። ማርያም እስኪ የምትሰሙ ብቻ ጨብጭቦ፣ እስኪ ደግሞ የማትሰሙ ደግሞ ሞቅ አድርጋችሁ አጨብጭቦ። እኮ እነዚህን እኮ አይቼ እኮ ነው ሲሄዱ አየኋቸው። አየች የሆነ ሰው ሲሾልክ አየሁ። ባለውን ቀጠለ እስከሚመጡ እንጠብቃቸው። ባለውን ቀጠለ ተመለሱ በሏቸው። የሆነ ሲሄድ ሰው ስታዩ ያዙት በእጃችሁ። የሆነ በሀሳብ ሲሄድ ቀጫ በእጃችሁ ከጎናችሁ የሚሄድ ሰው እንዳይኖር እሺ። ያስታውቃል እኮ አይደለ? አይደለ? የሄደ ተማሪ መምህሩ ነው አሉ። የሂሳብ መምህር ነው። ይገባና ያስተምራል። ልጁ ከመስከረም እስከ ታኅሳስ ድረስ እስክሪብቶና ደብተሩን አላገናኘም ጭራሽ። ስሙንም አልጻፈም ደብተሩ ላይ። ወላጅ አባቱ እስኪ ልጄ እንዴት እየተማረ ነው፣ ጽሁፉስ እንዴት ነው ብሎ ሊያይ ሲሞክር ደብተሩ እንደተገዛ ነው። ምንም ጭራሽ አልተጻፈበትም። እንዴ ምን ነው ልጄ አለ፣ ለምን አልጻፍኩም እስከ ዛሬ ድረስ ሲለው፣ በዚህ ቀን መምህሩ አልገባልንም፣ በዚህ ቀን ትምህርት ዝግ ነበር፣ በዚህ ቀን አሞኛል አልሄድኩም፣ በዚህ ቀን ብሎ ለዛ ሁሉ ቀን ምክንያት ደረደረ። ሰነፍ ተማሪ ነው አያችሁ። አሃ ከአሁን በኋላ ክትትል ያስፈልጋል ማለት ነው ብሎ መከታተል ጀመረ። ቀጣይ ሰኞ ሲሄድ እስኪ ዛሬስ ብሎ ማታ ሲመለስ ሲያይ አሁን አልጻፈም። ምን ሆነህ ነው እሺ ደግሞ ዛሬ አልጻፍከው ሲለው መምህሩ አልገባም አለው። ነው እንዴ? አሃ ነገ መምህሩ መግባቱን አረጋገጠ። አባት ሂዶ ተከትሎ ማታ ሲመጣ አሁንም አልጻፈም ነው እንዴ? ዛሬ ደግሞ ምን ሆነህ ነው ሲለው እስክሪብቶ አልጽፋለኝም እምቢ አለኝ። አሃ ይልና ለቀጣዩ ቀን እስክሪብቶ መግዣ ሰጠና መምህሩ መግባቱን ሂዶ አረጋገጠ። አሁን ተማሪው ያኔ እንግዲህ የዛሬ ነው ያድርገውና ብር ከ50 ነው እስክሪብቶ፣ 2 ብር ሰጠው አባት። እስክሪብቶ ገዛ ሄደ። እስክሪብቶ ሰጠውና ከ2 ብር ስንት መልስ አለው? 50 ሳንቲም መልስ አለው። 50 ሳንቲሙን ባለሱቋ ዝርዝር ስለሌለ ስትመለስ ትወስዳለህ አለችው። እሺ ብሎ ሄደና ትምህርት መምህሩ ገባ። አሁን ሂሳብ እያስተማረ ነው። እንግዲህ ከአራቱ የሂሳብ ስሌቶች አንዱ ሂሳብ መደመር፣ መቀነስ፣ እያባዝ እየደመረ እየቀነሰ ተማሪዎች ከ100 ሲቀነስ 30 ስንት ነው አላቸው። ስንት ነው? ሁሉም እንደናንተ 70 ብለው ሲመልሱ የሆነ ልጅ አየ እያለ ግን የሄደ ማለት ነው። አንተ ስንት ነው የሚቀረው ሲለው ባለሱቋ ካልካደችኝ 50 ሳንቲም ብቻ ነው የሚቀረው። ይሄ ልጅ የት ነው ያለው ማለት ነው? ሱቅ ነው ያለው። የሚያወራው ሌላ፣ እሱ ሰው ሌላ። እንደዚህ እንዳልሆን እኮ ብዬ ነው። እዚህ መተን እዛው ሱቅ ላይ ወይ የሆነ ቦታ እንዳንሆን ብዬ ነው። እግዚአብሔር ማስተዋሉን ያድለን። ስንት ሺህ ዓመት ሆኖታል ዝናብ መዝነብ ከጀመረ? 7000 ዓመት ነው። በኖህ ዘመን ነው መዝነብ የጀመረው። ከዛም በፊት ዝናብ አይዘንብም። እግዚአብሔር ግን በደመና በኩል ምድርን ያረሰርሳት ነበረ። ለዛም ነው ዝናብ ሲዘንብ የመዓት ምሳሌ ሆኖ ይታይ። ውሃ ስሙ ጠፍቶ ነበረ።
እግዚአብሔር የተጠቀመውን በእኛ ዘመን ማዳኛ አድርጎ ተጠመቀበትና ታሪኩን ስሙን ቀየረው። ምስሉ የጥሩ የድህነት ምሳሌ እንዲሆን አደረገ። ስለዚህ አሁን 7000 ዓመት ሙሉ ይዘንባል ይዘንባል። የት ነው የሚሄደው ያ ጎርፍ? አይገርማቸው? እያዘነበው ያ ሁሉ ማዕበል ያ ዶፍ ከ30 ደቂቃ በኋላ ያለምንም ሰራተኛ እኮ ነው እግዚአብሔር የት እንደሚያስገባ። አባ ጊዮርጊስ ዘጋስጫ የተባለ ሊቅ በዚህ ጉዳይ ላይ ይፈላሰፋል ይፈላሰፋል ይፈላሰፍና መጨረሻ ላይ መልሱን ያገኘዋል። ለካ እግዚአብሔር አለ ሌላ ዝናብ አያመጣም። ያዘነበውን ዝናብ ያዘንብ ያዘንብ ያዘንብና ምድርን ያረሰርስና ምድርን ካረሰረሰ ዓላማውን ካሳካ በኋላ ምድር ላይ እንዳያጣብበን እኛን እግዚአብሔር በትነትና በእንፋሎት በረቂቅ ትነት ወደ ላይ ይመጠዋል። ወደ ላይ ከመጠጠው በኋላ በደመና ማህፀን ይቋጥረዋል። እንግዲህ ያን ሁሉ ዶፍ አየር ላይ ነው የሚያስቀምጠው እግዚአብሔር፣ ደመና ላይ ነው የሚጭነው እግዚአብሔር። ቅዱስ ያሬድ ተቀበለና ኢይሰጠጥ ደመና ሆነ። እግዚአብሔር ያን ሁሉ ውሃ ያን ሁሉ ጎርፍ ደመና ላይ ሲጭነው ደመናው አይቀደድም አለ ቅዱስ ያሬድ። አይገርማችሁ? ደመና ላይ ከጫነው በኋላ ባለሙያ ሴት ያስፈጨችውን ዱቄት በወንፊት ቀስ እያደረገች እንደምታበጥረው እግዚአብሔርም በደመና ማኅፀን ከቋጠረ በኋላ አለ ኤጲፋንዮስ የተባለ ሊቅ ደግሞ እንደ መሽረብ ነጠብጣብ እያጠቃቀመ ያወርደዋል እንዳይጎዳን አድርጎ። እንዲህ ሲያደርጋል። ደግሞ ዛሬ በቅዳሴው ላይ ዲያቆኑ የሰበከው ወበነጠብጣብከ ትበቁል ተፈሲሐ፣ ቀስ እያደረገ እያንጠባጠበ ሲያዘንበው ዝናቡ ምድር ደስ ብሏት አንድ ፍሬ ለሰጣት ገበሬ 30 ፍሬ ትሰጠዋለች። እንዲህ እያደረገ እግዚአብሔር ዝናቡን በዝናብ መልኩ ያወርደዋል፣ በትነትና በእንፋሎት መልኩ ያወጣዋል። ወደ ላይ በትነትና በእንፋሎት ያወጣውን በደመና ማህፀን ቋጥሮ እንደ መሽረብ ነጠብጣብ እያጠቃቀነ ያወርደዋል። እንዲህ እያደረገ እየመገበን ይኖራል አለ። በትነ ጊሜ ረቂቅ ዘየዐቁሮ ለማይ የዐርጎ እምቀላይ ወያወርዶ እምኖኃ ሰማይ አለና ተረጎመው። ምስጋና ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር ይመስገን። ስለዚህ እግዚአብሔር መግቦቱ ድንቅ ነው። እኛ ግን አላመሰግን ነው አላመሰግን ነው። እግዚአብሔር ያሳያችሁ። ምስጋና የሚገባው አምላክ ነው። ብዙ ነገር አድርጎልናል። ያን ሁሉ ነገር አድርጎልን እኛ የከለከልነው ምን እንደሆነ ታውቃላችሁ? ተመስገን የሚል አምስት ፊደል ብቻ። እንደኛ ክፉ አለ እንዴ? ደግሞ እንዲህ እንደው መልካም መድኃኔዓለም የተባለ ድርሰት ላይ አልቦ እምሰብእ ጌታ ሆይ አለ እንደኛ ክፉ እንዳንተ አይነት ቸር የለም። እስኪ በሉ እንደኔ ክፉ በሉ እንዳንተ ቸር የለም። አያችሁ፣ እግዚአብሔር ሰጠ ሰጠ ሰጠ፣ የራሱ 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 የሆነውን በሙሉ ሰጠና ሰጥቶ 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 አልረካ አለ እግዚአብሔር። መጨረሻ ላይ የራሱን ሳይሆን ራሱን ሰጠ። ከዚህ በላይ ምን ፍቅር አለ? ከዚህ በላይ ደግነት ምን አለ? ይሄን ሁሉ ነገር አድርጎ እኛ የከለከልነው ተመስገን ማለት ነው። እንደኛ ክፉ አለ እንዴ? እስኪ ተመስገን በሉት፣ በማርያም ተመስገን በሉ ከልባችሁ እንጂ። አይ ከልብ እስቲ እጃችሁ እንደዛ አድርጉት። እስቲ እንዲህ እንዲህ ሁለት እጃችሁ አሁን ከእግዚአብሔር ጋር በልባችሁ ተገናኙ። ያደረገላችሁ አንድ በጎ ነገር አለ አይደል? ብዙ ነው ያደረገው፣ ግን ወይ ወላጅ ወይ ወዳጅ ወይ ልጅ ወይ ጤና ወይ እድሜ፣ እናት በደግነቷ ቆርሳ የማትሰጠው እድሜ ሰጣችሁ። መንግስት በስልጣኑ ፈርሞ የማይሰጠው ጤና ሰጣችሁ። ተመስገን በሉት እስኪ በማርያም ተመስገን። ቆይ ቆይ፣ ጥሩ እሺ፣ መልሱ እጃችሁ መልሱ እዚያው ላይ። ጠዋት ይኸውላችሁ ሁልጊዜ ሁልጊዜ ስትነሱ ብዙዎቹ ከአልጋቸው ላይ ከምኝታቸው ላይ ሰው ደግፎ ነው የሚያስነሳቸው። ይኸው በጤና ተነሳው ተመስገን። ብዙዎቹ መጸዳጃ ቤት ደርሶ ለመምጣት የሰው ድጋፍ ይፈልጋሉ። እኔ ግን ይኸው ቁሜ እንደ እምቦሳ ዘላለሁ፣ ተመስገን። አንዳንዶቹ በዊልቸር እና በክራንች ይሄዳሉ። እኛ በእግራችን ስንሄድ እያዩ ታድለው ይላሉ። እኛን አቁሞ ይኸው በቸርነቱ አስሄደን። ይኸው የሰጣችሁ በጎ ነገር፣ ይኸው ልጆቻችሁ፣ ይኸው ትዳራችሁ፣ ይኸው ጤናችሁ፣ ይኸው እድሜያችሁ። ብዙዎቹ እንዳልኳችሁ ከመቃብር በላይ ውለዋል፣ ከመቃብር በታች ውለዋል። አንዳንዶቹ በሞትና በሕይወት መካከል እያጣጣሩ በደዌ ዳኛ በአልጋ ቁራኛ ተይዘው አንሶላ ከብዶባቸው ይሄ የምንተነፍሰው አየር ብርቅ ሆኖባቸው በኦክስጅን ታግዘው ነው የሚተነፍሱት። ይኸው እኛ በጤና ቆመናል፣ ተመስገን። አንዳንዶቹ ጥቁር ለብሰው ለሐዘን ተቀምጠዋል።
እኛን ይኸው ነጭ ልብስ አልብሶ ለምስጋና ሰበሰበ። ተነሱ። ብዙዎቹ እንደተኙ በዚያው አሸልበው ቀርተዋል። እኛን ግን ይኸው ተኝተን ተነሳን። መሽቶ ነጋ። የላቸውም ብሎ ፊቱን አላዞረብንም። አመላችንንም ቀለባችንንም ችሎ ነው የሚያኖረን። ይኸውላችሁ ጠዋት ተነስታችሁ ስታስቡ መጀመሪያ ከቤተሰቡ አባል ይላል። እንዲያውም አንድ ሊቅ እንዴት አደርክ፣ የቱ ጋር ነው ይሄ ዕቃ ያለው ብሎ ቢጠይቃችሁ እግዚአብሔር ተመስገን ሳትሉ ከማንም ጋር እንዳትነጋገሩ ይላል። መጀመሪያ አፋችሁን መፍታት ጠዋት ያሳደራችሁ አምላክ ጋር ተመስገን ብላችሁ ከዛ መልስ መመለስ። እዩት። ወይ ልጃችሁን ወይ የሆነ ነገር አስባችሁ ወይ ብርሃኑን ያነጋውን ጌታ አይታችሁ ጠዋት ሶስት ነገሮች ምክንያት ፈልጋችሁ ስለ ልጄ ተመስገን፣ ስለ ዛሬው መድረሴ ተመስገን፣ ስለ ጤናዬ ተመስገን በሉት። እስኪ በሉት። ያንን እያሰባችሁ በጎ ነገራችሁን እያሰባችሁ ተመስገን ሰልሱት ባካችሁ። ምስጋና ለሥላሴ። ተመስገን፣ ተመስገን፣ ተመስገን። አያችሁ፣ ሁልጊዜ ይሄ ነገር ይልመድባችሁ። አታማሩ። ለጸሎትም ቤተ ክርስቲያን ስትመጡ አታማሩ፣ አታጉረምርሙ። ይኸውላችሁ ሐዋርያት ቀላቅለው ነው የሚጸልዩት። ልክ አሁን ያለንበት እኛ ጋር መጨረሻ ላይ ጸሎት አስተምረን እስኪ እንዴት እንጸልይ አሉት። አንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ እንዲህ አድርጋችሁ ጸልዩ። እንዴት? አባታችን ሆይ በሰማያት የምትኖር ስምህ ምን ይበል? ንገሩኝ፣ ስምህ ምን ይበል? ስምህ ይቀደስ፣ ይክበር፣ ይወደስ፣ ይንገስ እኮ። መጀመሪያ እንደዚህ ጸልዩ። ከዛ የዕለት እንጀራችንን ይኸውላችሁ ሁለት ነገር ነው ያለው አሁን በጸሎት ውስጥ ምስጋናና ልመና። መጀመሪያ ምን በሉ? ስምህ ይቀደስ እስኪ በሉ። መጀመሪያ ስላላችሁ ነገር ዛሬ ላይ ስለደረሳችሁ፣ ጠላት እኮ በዝቶ ሊሆን ይችላል። ደመወዛችሁ እኮ ወርወር አላዳረሳችሁ ሊሆን፣ ከነ ጉድለቱ አመስግኑበት። ከዛ ደግሞ የጎደለውን ጠይቁ ተብለናል። እኛ እንመጣና ስላለው ነገር አናመሰግንበትም። ከምኑ ነው የምንጀምረው? ከምኑ ነው የምንጀምረው? ከልመና። እንዲያውም እሱም አንዳንዶቻችን ከእርግማን ነው የምንጀምረው እንጂ የሆነ ክፉ ጎረቤት፣ የሆነ ያስጨነቀን አለቃ፣ የሆነ የሆነ ሰው ካለ እሱን አጥፋልኝ ነው የኛ ጸሎት እኮ። አግበስብሰን ስለምንለምን ይኸው እስከ ዛሬ እንጠይቃለን፣ አልተመለሰም፣ እናለቅሳለን፣ እንባችን አልታበሰም። እናማርራለን፣ እየቆየ ይጨልማል። እናማርራለን፣ እየቆየ ይብሳል። መፍትሄ የለም እግዚአብሔርን በመክሰስ። መቼ ነው እኔን የምትሰማኝ እንለዋለን እኮ እግዚአብሔር። አያችሁ፣ እግዚአብሔርን እግዚአብሔር ቤት መጥተን እኮ ከሰነዋል። እየሰማችሁ ነው? አልሰማኸኝም። ምን እያደረግን ነው አሁን? እየወቀስነው እየከሰስነው እኮ ነው አይደለ? ማንን? ማን ላይ? እግዚአብሔርን እግዚአብሔር ላይ። ራሱ ቤት መጥተን ራሱን ራሱ ላይ ነው የምንከሰው። ይሄ ራሱ ቤት ነው። ቤቱ መጥተናል። የምናናግረው እሱን ነው። የምናማረረው እሱ ነው። የሚመግበን እሱ ነው። ደግሞ የሚጠብቀን እሱ ነው። ደግሞ ባናመሰግነውም ስላመሰገነው መስሏችሁ ያኖረን ፍቅሩ፣ ያ ቸርነቱ፣ ምሕረቱ አስገድዶት እኮ ነው። ወልዶናል። ከእናት በላይ ነው። እናት እኮ ልጇ ባያመሰግናትም ምግብ መስጠቷ አይቀርም። እያመናጨቀ አልበላም እያለ እኮ ለምና ታበላዋለች። ለምና ይኸው ይጣፍጣል፣ ይኸው ይጣፍጣል እያለ ትመግበዋለች። ያ የምታደርገው የወላጅነት ርኅራኄ የምታደርገው የወላጅነት ርኅራኄ እየመጠጠ ጡቱን የሚጠባ ከዚህ በላይ ልታደርግለት አሁን በጎ ነገር ትመኝለታለች። አያችሁ፣ እግዚአብሔር መልካም አባት ነው። ሁልጊዜ ሁልጊዜ አመስግኑት። ከነጉድለቱ እኮ ነው እንዳልኳችሁ። እናንተ የምታማርሩት የምትሉ ስራ አለ አይደል? አመስግኑት። በስለዚያ ለምን ስራ ጨርሰው document ይዘው ማስታወቂያ በወጣበት ቁጥር የሚንከራተቱ ብዙ፣ ይሄ ስራ ብርቅ የሆነባቸው፣ እናንተ የምታማርሩት ስራ ብርቅ ሆኖባቸው፣ የእናንተ ህይወት ብርቅ የሆነባቸው ብዙዎች አሉ። ተመስገን በሉና የጎደለውን ጠይቁ። እግዚአብሔር ሁልጊዜ ይለምናል፣ ሁልጊዜ ይለመናል፣ ሁልጊዜ ይራራል፣ ሁልጊዜ ይቅር ይላል፣ ሁልጊዜ ይታገሳል። እንዳልኳችሁ ሁሉም በሁሉ የሚሰራ እግዚአብሔር ነው። ቤተ ክርስቲያን ስለዚህ ትጸልያለች። ምን ብላ? ይሄን ብቻ ልንገራችሁና ትምህርቴን ልጨርስ። በእንተ ዝናማት የሚባል ጸሎት አለ። ከመ ዝናሙ ይፈኑ ውስተ ኀበ ይትፈቀድ መካን ይላሉ ካህናት። ዝናሙ በሉ እስኪ በሚፈለግበት ቦታና ጊዜ እንዲዘንብ ስለ ዝናቡ እንጸልያለን። ዝናቡ የምህረት እንዲሆን እንጸልያለን። እስኪ ዝናቡ የምን እንዲሆን? አያችሁ፣ የመዓት ዝናብ አለ ማለት ነው። እንደ ኖህ ዘመን እግዚአብሔር የመዓት ማድረግ ከፈለገ የግድ የነፈረ ውሃ አይደለም ማዝነብ ያለበት። ያንን 30 ደቂቃ ሙሉ እየተንጠባጠበ የወረደውን ያንን ዝናብ አንድ ጊዜ ክምብል ሊያደርግ አስባችሁታል? እግዚአብሔር እኮ ሲቆጣ ሌላ መሳሪያ እኮ መያዝ አይጠበቅበትም። መሳሪያ ያንን ዝናብ አንድ ጊዜ መልቀቅ ብቻ በቂ ነው። ጠራርጎ ይዞ ይሄዳል። ምሕረቱ ነው። አያችሁ፣ ያዘው ቸርነቱ ነው። ለካ እንዲህ እያደረገ ነው። ከዛ በሚያስፈልግበት ቦታና ጊዜ፣ ይሄን ያዙልኝ፣ ይሄን ብቻ ያዙ። በሚያስፈልግበት ምንና ምን፣ ዝናቡ በሚያስፈልግበት ምንና ምን ቦታና ጊዜ የሚዘንብ። አያችሁ፣ የሚፈልግበት ቦታና የሚፈልግበት ጊዜ አለ። በዚህ ወቅት ቢዘንብ ምሕረቱ ነው። ታኅሳስና ጥር ላይ ቢዘንብ ግን ቁጣ ነው እግዚአብሔር። ምክንያቱም ያንን ፍሬውን ማበላሸት ነው የሚሆነው። ስለዚህ እግዚአብሔር ወቅት ለክቶ ለእኛ እንዲጠቅም አድርጎ ያዘንበዋል። ሰውየው ነው አሉ የመጨረሻው ሀሳቤ። አማኝ ነው፣ ቆራቢ ነው፣ ለስጋው ደግሞ የበቃ ነው እና ልጆች አሉት። ቤተ ክርስቲያን እሁድ እንደናንተ እንደዛሬው ይመጣና ከዚህ መልስ ልጆቹን ይጠይቃል። ያገቡ ልጆች አሉ፣ ሴት ሴት ልጆች። ሁለቱም እንደ እድል ሆኖ አንዷ ያገባችው አርሶ አደር ነው፣ አንዷ ደግሞ ያገባችው ሸክላ ሰሪ ነው። የእድል ጉዳይ ነው እንዳልኳችሁ። እየሰማችሁ ነው? አንዷ ምን አገባች? አርሶ አደር። አንዷ ደግሞ አባወራው ቤተ ክርስቲያን መጥተው አስቀድሰው ወንጌሉን ሰምተው ዘምረው ወደ ቤታቸው ሲሄዱ ልጆቻቸውን በሰንበት በሰንበት ይጠይቃሉ። አርሶ አደሯ ጋር ሄዱ። ልጄ እንዴት ሰነበታችሁ አሉ። እግዚአብሔር ይመስገን አባዬ ደህና ነን። እንግዲህ አንተ መቼም ከቤተ ክርስቲያን ነው የመጣኸው፣ እኛ አልሳካልን ብሎ ገና የሆነ ስጋ ወደሙ አልበቃን ለስጋችን እንደሮጥን ነን። ቤተ ክርስቲያን ስትሄድ አደራ በጸሎት አስበን። እንደምታውቀው የኛ ስራ እርሻ ነው። ዝናብ ካልዘነበ ውሃ በላን እና ዝናቡ እንዲዘንብ ምን በልልን፣ ምን በልልን፣ ጸልይልን አሉት። እሺ እግዚአብሔር በምሕረቱ ሁላችንን የሚያስበን፣ በርቱ ልጄ ደህና ዋሉ ብሎ ወደ ቀጣዩዋ ልጅ ሄደ። ያቺ ደግሞ ምንድነው ስራዋ? ሸክላ ስራ ነው ስራዋ። ሸክላ ሰሪ ነው ያገባችው። እሷ ቤት ስትሄድ ደግሞ እዚህ በር ላይ ሸክላው ተሰርቶ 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 ፀሐይ ላይ ተሰጥቷል። እንዴት አደራችሁ ልጄ፣ ስራ ጥሩ? እግዚአብሔር ይመስገን አባዬ። እንግዲህ እንደምታውቀው የኛ ስራ ሸክላ መስራት ነው። ሸክላ ሰርተን አድርቀን ነው የምንሸጠውና አጋጣሚ ሆኖ ዝናብ ከዘነበ ውሃ በላን እና ዝናብ እንዳይዘንብ ጸልይልን። ሁለቱ የማን ልጆች ናቸው? የእሳቸው ናቸው። አርሶ አደሯ ምን እንዲሆን ጸልይልን አሉ? ዝናብ እንዲዘንብ። ሸክላ ሰሪዋ ደግሞ ምን እንዲሆን? ዝናብ እንዳይዘንብ ፀሐይ እንዲወጣ ጸልይልን። ይሄ ሰውዬ ምን ይበል አሁን? ምንም ቢል ከሁለት አንዱ ይጎዳል አይደል? ዝናቡ ይዝነብ ቢል ማንን ይጎዳል? ሸክላ ሰሪዋን ይጎዳል፣ ገበሬ አርሶ አደሯን ይጠቅማል አይደለ? በጣም ጥሩ። ጌታ ሆይ ይሄን ዝናብ ያዝልኝ ቢል ደግሞ ማንን ይጎዳል? አንዱ ለአንዱ ሲጸልይ አንዱን ገሎ ነው አንዱን የሚያድነው። ይሄ የሰው ስራ ነው። እግዚአብሔር ግን ከዚህ ውጭ የሆነ አሰራር አለው። አያችሁ፣ ይሄ ሰውዬ መጣ። ለማን ይጸልይ አሁን? ጌታ ሆይ አለ። አሁን ጸሎቱን ጀመረ። እስከ ዛሬ ድረስ ልጆች የኖሩት በእኔ ጸሎት አይደለም፣ በአንተ ምሕረት ነው። አንተ ደግሞ አቻችለህ ማስተዳደር ትችላለህና አንተ እንደምታደርግ አድርጋቸው። እየሰማችሁ ነው። አንተ እንደምታደርግ አድርጋቸው። የሚያስጨንቃችሁን ሁሉ በእርሱ ጣሉ አላለም ቅዱስ ጴጥሮስ? የሚያስጨንቀውን በእሱ ላይ ጣለው። እሱ ስለ እነሱ ያስባል። በቃ አለቀ። ከአባታቸው በላይ ነው የሚያስበው። ከወላጅ እናት በላይ ነው እግዚአብሔር ምሕረቱ ርኅራኄው። ስለዚህ አንተ እንደምታደርግ አድርጋቸው ሲለው እግዚአብሔር ተቀበለና አሰራሩን ጀመረ። ለአርሶ አደሯ ዝናቡን፣ ለሸክላ ሰሪዋ ጠራራ ፀሐይ አወጣ። ክብር ምስጋና ለመድኃኔዓለም። ይችላል መድኃኔዓለም። አያችሁ፣ እንዲህ አድርጎ ማኖር ይችላል። የሰማነውን ይባርክልን።